አንዳንዴ ገንዘብ ልክ እንደ ቅጠል ከዛፍ ብንቀነጥሰው ብላችሁ አስባችሁ አታውቁም? ዛሬ ይዤላችሁ የመጣሁት ፊልም ባልና ሚስቶች ገንዘብ የሚያመርት ማንቆርቆሪያ ያገኛሉ። ሰላም፣ እንዴት ናችሁ? ዛሬ ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። እስከ ፊልሙ ፍጻሜ አብራችሁኝ ቆዩ። እስካሁን ቻናሌን subscribe ካላደረጋችሁ subscribe እያደረጋችሁ እኔ እህታችሁን ቤተሰባችሁ አድርጉኝ። ፊልሙ ሲጀምር ጆንና አለስ የተባሉ ባልና ሚስቶች ተኝተው ያሳየናል። አለስ እንደ ማንኛውም ሚስት በጠዋት ተነስታ ለባሏ ቁርስ ልትሰራለት ነበር። ግን ፍሪጅ ውስጥ የሚላስ የሚቀመስ ነገር አልነበረም። ጆንም እንደፈረደበት በባዶ ሆዱ ወደ ስራ ይሄዳል። ጆን ስራ ቦታ ከደረሰ በኋላ የበላይ አለቃው ስራው ላይ ትጉህ እንዳልሆነ መጥቶ ይነግረዋል። በሌላ በኩል አለስ አንድ ቦታ ልትቀጠር interview ነበረባት። እናም ስራው ላይ ሙያ ስላልነበራትና masters degree ስላልነበራት እንዳሰበችው ስራውን ሳታገኝ ቀረች። ተናዳ ገና ቤት ከመግባቷ አከራያቸው ይመጣና በር ይደበድባል። እናም የቤት ኪራይ እንዳልከፈሉ አስታወሳት። አሁን ባሉበት ሁኔታ የቤት ኪራይ ከከፈሉ እጃቸው ላይ ምንም ገንዘብ አይቀርም። የዛን ቀን ምሽት ጆንና አለስ ከትምህርት ቤት ጓደኞቻቸው ጋር ፕሮግራም ስለነበረባቸው እዛ ላይ ይገኛሉ። ሁሉም እዛ ላይ የተገኙ ሰዎች ደስተኛ ነው የሚመስሉት። አለባበሳቸው ራሱ መጎሳቆላቸውን ያሳብቃል። አለስና ጆን እዛ ፕሮግራም ላይ ሌሎች ጓደኞቻቸውን ያገኙና ችግራቸውን ማውራት ይጀምራሉ። የዚህ ፕሮግራም ጥሩ ጎኑ መጠጦቹ እንዳለ በነፃ ናቸው። የሚቀጥለው ቀን አሌስና ጆን እቃ ለመግዛት ከቤታቸው ይወጣሉ። በዚህ አጋጣሚ የመኪና አደጋ ደረሰባቸው። መኪናቸው ነው እንጂ የተጎዳው እነሱ ላይ ምንም ችግር አልተፈጠረም ነበረ። እናም ነገሮቹ እንዲረጋገጥ ፖሊስ እስኪመጣ ይጠብቃሉ። አደጋው የደረሰበት አካባቢ አንድ አሮጊት የድሮ እቃዎች የምትሸጥበት ሱቅ አላት። እናም እቻ አሮጊት አንድ ወርቃማ ማንቆርቆሪያ ይዛ ወደ ውስጥ ስትገባ ትመለከትና አለስ ወደዛ ሱቅ መሄድ ትጀምራለች። አለስ ይህንን ማንቆርቆሪያ ወደዋለች። ከሴትየዋ ጋር ትንሽ ካወሩ በኋላ ሴትየዋ ስልክ ሲደወልላት አለስን ጥላት ስልኩን ለማንሳት ወደ ውስጥ ገባች። አለስም ይህንን ማንቆርቆሪያ ስትነካው እማታውቀው ስሜት ነበር የተሰማት። እናም ማንቆርቆሪያውን ይዛ እየሮጠች ከዛ ሱቅ ትወጣለች። ጆን ሚስቱ እቃ እንደሰረቀች ማመን አልቻለም። አለስ እቃውን በጣም ስለወደደችው በእጇ ይዛ ዝም ብላ ትመለከተዋለች። አለስ እንደተለመደው ስራ ፍለጋ ልትወጣ ጸጉሯን እያስተካከለች ነው። እናም ጸጉሯን የምትተኩስበት ካውያ ፊቷን ሲያቃጥላት ማንቆርቆሪያው መንቀሳቀስ ጀመረ። አለስም ማንቆርቆሪያውን ስትከፍተው ማንቆርቆሪያ ውስጥ በርከት ያሉ ገንዘቦች ታገኛለች። አለስ ነገሩ ግራ ስለገባት ለሁለተኛ ጊዜ አውቃ ግንባሯን አቃጠለችው። ማንቆርቆሪያውም አሁንም ድጋሚ ይንቀሳቀሳል። ልክ ስትከፍተው ውስጡ $700 ታገኛለች። አለስ አሁንም ይህንን ነገር በደንብ ለማረጋገጥ ራሷን ጎዳችው። ራሷን በጎዳች ቁጥር ማንቆርቆሪያው በርከት ያሉ ገንዘቦችን ያመርታል። ለአለስ ነገሮች እየተገጣጠሙላት ነበረ። ጆን ቤቱ ሲደርስ ቤቱ ተመሰቃቅሎ ነበር ያገኘው። ሚስቱም ራሷን ስታ ወድቃለች። ጆን በጣም አዝኖ ከስራ እንደተባረረ ይነግራታል። አለስ መባረር ምንም ችግር የለውም ትለዋለች። ዛም ይህንን ማንቆርቆሪያ ሰጠችው። ጆን የማያውቀው ስሜት ይሰማዋል። አለስ ባሏን በጥፊ ትመታውና ማንቆርቆሪያ ውስጥ የተመረተውን ገንዘብ ታሳየዋለች። እናም ራሳችንን በጎዳን ቁጥር ይሄ ማንቆርቆሪያ በርከት ያለ ገንዘብ ይሸልመናል ትለዋለች። ጆን ሊያምናት አልቻለም። በዚህም ምክንያት አለስ የታችኛው የሰውነት ክፍሉን ትመታውና የሚመረተውን ገንዘብ አሳየችው። ጆን ይሄ ነገር መጨረሻው እንደማያምር ይነግራትና ይህንን ማንቆርቆሪያ እንዲመልሱ ይነግራታል። ግን ቤቱ የመጣውን ሲሳይ እንዲሁ ዝም ብሎ ማስወጣት አልፈለገም። ከዛም ሀሳቡን ይቀይራል። እናም አንድ የድሮ ዕቃ የሚገዛ የቴሌቪዥን ፕሮግራም ስለነበረ እዛ ላይ ወስዶ ሊሸጠው ያስባል። ሰውየው ያቀረበለት ገንዘብ ትንሽ ስለነበረ ጆን ሳይሸጠው ይተወዋል። በዚህ የቴሌቪዥን ፕሮግራም ላይ አንድ ቻይናዊ ይህንን ማንቆርቆሪያ ይመለከትና በጣም ነበር የደነገጠው። ጆንና አለስ ከዚህ ማንቆርቆሪያ 1 ሚሊዮን ዶላር ካገኙ በኋላ ራሳቸውን መጉዳት እንደሚያቆሙ ቃል ይገባሉ። አለስና ጆን ገንዘብ እያገኙ ሲመጡ ሙዳቸውም እየተስተካከለ መጣ። የአሊስ እህትና እናት እንዴት ገንዘብ እያገኙ እንደሆነ እየገባቸው አይደለም። ነገሮች ጥሩ እየሄዱ ነበረ። ግን አንድ ቀን ሁለት ሰዎች ይመጡና ጆንን መደብደብ ጀመሩ። ማንቆርቆሪያው የት ነው ያለው እያሉት። አያታችን ማንቆርቆሪያ ጠፍቶባት ነበረ። እናም እስከምትሞትበት ቀን ድረስ ስለዛ ማንቆርቆሪያ ስታወራ ነበር ይላሉ። አለስ ማንቆርቆሪያውን ትደብቀውና ሸጠነዋል ማለት ጀመረች። እነዚህ ሰዎች የማንቆርቆሪያውን ሚስጥር አላወቁም። ለዛም አለስ ገንዘብ ትሰጣቸውና እሺ ብለው ጥለዋቸው ይሄዳሉ። አለስና ጆን ስለ ማንቆርቆሪያው ታሪካዊ የተጻፈ መጽሐፍ ካለ ብለው library ገብተው መጽሐፍ ማገላበጥ ይጀምራሉ። ስለዚህ ማንቆርቆሪያ መጽሐፉ ላይ የተጻፉ ታሪኮች በጣም ነው የሚያስፈሩት። አለስ ጆን ይህንን ነገር ካነበበ ማንቆርቆሪያውን አውጥተን እንጣለው እንደሚላት ስላወቀች ስለዚህ ማንቆርቆሪያ አደገኛነት የተጻፈበትን page ቀዳ ከመጽሐፉ ላይ ታወጣዋለች። በዚህ ማንቆርቆሪያ ምክንያት ህይወታቸው እየተሻሻለ መጣ። መኪና፣ ቤት፣ የሚያማምሩ ጌጣጌጦች ሁሉንም ገዙ። ቤታቸው ውስጥ ፕሮግራም አዘጋጅተው የሚጠሩት ሰዎች በጠቅላላ ራሱ ሀብታም ናቸው። አንድ ቀን ያ ቻይናዊ ሰውዬ ፈልጓቸው አግኝቷቸው ይመጣል። እናም ራሱን ያስተዋውቃል። ጆን ይሄ ሰው ምን እንደሚለው ለመስማት በጣም ነበር የጓጓው። አለስ ግን ምንም የመስማት ፍላጎት ያላት አትመስልም። ማንቆርቆሪያውን ካጣነው ህይወታችንን እናጠዋለን፣ ስለዚህ ይህንን ሰው ቶሎ ብለን ማባረር ነው ያለብን ትለዋለች። ይህ ቻይናዊ እየደጋገመ ትልቅ አደጋ ውስጥ ናችሁ ቢላቸውም ሊሰሙት ፈቃደኛ አልሆኑም። ከቤታቸው አባረሩት። የበፊት አከራያቸውም ሀብታም መሆናቸውን ሲሰማ ብር ሊቀበላቸው ወደ ቤታቸው ይመጣል እና በአንዴ እንዴት ሀብታም እንደሆኑ ደጋግሞ ጠየቃቸው እና ማንቆርቆሪያውን ቀምቷቸው እየሮጠ ከቤታቸው ይወጣል። ሊቀበለው በሚታገሉበት ሰዓት ማንቆርቆሪያው አምልጧቸው ወደ መንገድ ዳር ይወድቃል። ማንቆርቆሪያው መኪና ሄዶበት ራሱ ምንም አልሆነም። ሁለቱም መኪና ሄዶበት ይሄ ማንቆርቆሪያ እንዴት ምንም እንዳልሆነ ግራ ገባቸው። በመጨረሻም እዛ ቻይናዊ ጋር ይሄዱና ስለ ማንቆርቆሪያው ይጠይቁታል። እሱም ይሄ ማንቆርቆሪያ ምንም ብታደርጉት እንደዛው ነው የሚሆነው፣ እሱን ማስወገድ አትችሉም ይላቸዋል። ብቸኛው አማራጭ ማንም የማያገኘው ቦታ ወስዶ ይሄ ማንቆርቆሪያ መደበቅ ነው። እናም በዚህ ማንቆርቆሪያ ምክንያት የሞቱ ሰዎችን ታሪክ እየነገራቸው ነው። ውስጣችሁ ያለ ትንሽ ክፋት ቢኖር ራሱ ይሄ ማንቆርቆሪያ ያንን ክፋት እያተለቀ አምጥቶ ክፉ ሰው ያደርጋችኋል። ከቻይናው ጋር ከተለያዩ በኋላ ጆን ማንቆርቆሪያውን አውጥቶ መጣል ፈልጎ ነበር። አለስ እኛ ጥሩ ሰዎች ነን፣ ለዛ ማንቆርቆሪያው እኛ ላይ ችግር አያመጣም ትለዋለች። አንድ ቀን የዛኔ የደበደቧቸው እነዛ ሁለት ሰዎች ቤታቸው ይመጡና ያለውን ገንዘባቸው እንዳለ ሰብስበው ይወስዱባቸዋል። እናም በገንዘብ አደባበቃቸው በጣም ተገርመውባቸው ይስቁባቸዋል። እነዚህ ሁለት ሰዎች የማንቆርቆሪያውን ታሪክ በደንብ ነው የሚያውቁት። እናም ማንቆርቆሪያውን ሳይሆን የሚፈልጉት ገንዘቡን ብቻ ነው። እናም እነዚህ ሁለት ወንድማማቾች አያታችንን የማንቆርቆሪያ እንዴት እንዳሳበዳት አይተናል። እኛ የምንፈልገው ገንዘቡን ነው፣ ህመሙን እዛው እናንተ ተወጡት ይሏቸዋል። የነገሮች ክፋት ደግሞ ማንቆርቆሪያው አሁን የሚያመርተው ገንዘብ በጣም ትንሽ ነው። በደንብ ህመም የሚፈጥር ነገር ካረግን በደንብ ብር ያመጣል ብሎ በማሰብ ራሳቸውን በተለያየ መንገድ ይጎዳሉ። ግን እያመረተ ያለው ገንዘብ በጣም ትንሽ ነው። ጆንም አንድ ትልቅ መጠጥ ቤት ውስጥ ይሄድና ከአንድ ትልቅ ኃይለኛ ሰው ጋር ጥል ያነሳል። ማንቆርቆሪያውን በቦርሳ ውስጥ ይዞት ነበር። ይህም ሰውዬ ደህና አድርጎ ነበረ ጆንን የቀጠቀጠው። በማግስቱ የቻይናዊ ሰውዬ እንዴት እንደሆኑ ለማየት ይመጣል። እናም ጆንን ይሄ ማንቆርቆሪያ አንተንም ሚስትህንም እያጠፋችሁ ነው፣ ካጠገባችሁ አርቁት ይለዋል። አለስ ሌላ ያረጋገጠችው ነገር አካባቢያቸው ያሉ ሰዎች በተጎዱ ቁጥር ይህ ማንቆርቆሪያ ገንዘብ ያመጣል። በዚህም ምክንያት ሰዎች የሚጎዳዱበት የተለያዩ ቦታ ማዘውተር ጀመሩ። የቦክስ ውድድሮች ላይ፣ የንቅሳት ቦታዎች፣ እናቶች የሚወልዱበት ሆስፒታሎችም ይህንን ማንቆርቆሪያ ይዘው መሄድ ጀመሩ። አለስ ተጨማሪ በርከት ያለ ገንዘብ ለማግኘት ብላ ከፊት ለፊቷ እያለፈ የነበረ አንድ ጎዳና ተዳዳሪ ሰውዬ ልትገጨው ነበር። ጆን ለትንሽ ነው ሰውየውን ያተረፈው። አለስ ጆን ላይ ትጮህበታለች። አንተ የኔ ፍላጎት አልገባህም፣ ዝም ብለህ ጥሩ እንሁን እያልክ ታካብዳለህ አለችው። ሌላ አለስ ያረጋገጠችው ነገር ስታዝን ይህ ማንቆርቆሪያ አሁንም ብር ያመርታል። እናም ይህንን ነገር በደንብ ለመሞከር ጆንን ክፉ ክፉ ቃላቶች መናገር ጀመረች። ጆን ልቡ ባዘነ ቁጥር ይህ ማንቆርቆሪያ አሁንም ብር እያመረተ ነው። እናም አለስ ጆንን ስደበኝ ትለዋለች። ጆን በመጀመሪያ የሚወዳት ሚስቱን መሳደብ አልፈለገም ነበር። በኋላም ግን ክፉ ክፉ ቃላቶች ይናገራታል። በየቀኑ መሰዳደብ ቋሚ ስራቸው ሆነ። አንዱ የአንዱን ስሜት ለመጉዳት ከበፊት ፍቅረኛው ጋር ያሳለፈውን ጊዜም ይናገራል። እራሳቸው መሰዳደብ ሲሰለቻቸው የሚያውቁትን የሰው ሚስጥር ለሰዎች መናገር ይጀምራሉ። በዚህም ጠቀም ያለ ገንዘብ እያገኙ ነው። አለስ በገንዘብ ከመገዛቷ የተነሳ የእህቷ የመጀመሪያ ልጅ ከሌላ ሰው እንደተወለደ ለመናገር ወስና እህቷ ቤት ትሄዳለች። ግን ማድረግ አልቻለችም። ቤት ከተመለሱ በኋላ ጆን እውነቱን ስላልተናገረች ጥሩ እንደሰራች ይነግራታል። አለስ ለመጨረሻ አንድ ጊዜ ብቻ የሆነ ነገር ያድርጉና ከዛ በኋላ ከዚህ ማንቆርቆሪያ ብር መውሰድ እንደሚያቆሙ ነገረችው። ጆን በቂ ገንዘብ እንዳላቸውና ከዚህ በኋላ ምንም ነገር ማድረግ እንደማይጠበቅባቸው ነገራት። እነዚህ ባልና ሚስቶች በዚህ ማንቆርቆሪያ ምክንያት የማይስማሙበት ነገር በዝቷል። ጆን አንድ ጥያቄ ጠየቃት። ከኔና ከማንቆርቆሪያው ማንን ነው የምትመርጪው ይላታል።
እሷም ማንቆርቆሪያውን ነበር የመረጠችው። ጆን ምንም ነገር ማድረግ ስለማይችል ቀጥታ ወደዛ ቻይናዊ ነበር ሄደው መፍትሄ ካለው ብሎ። ቻይናዊው ዘግይታችኋል፣ እንዲሁ በቀላሉ ከዚህ ማንቆርቆሪያ መላቀቅ አትችሉም ይለዋል። ጆን ቻይናዊውን ለምን ማንቆርቆሪያውን አትሰርቀንም ይለዋል። ይሄ ቻይናዊ እናንተ ፈልጋችሁና ፈቅዳችሁ ማንቆርቆሪያውን መስጠት አለባችሁ ብሎ ሊያስረዳው ይሞክራል። የዚያን ቀን ምሽት አለስ ገላዋን ታጥባ ከሻወር ቤት ስትወጣ ባሏ ጆን የመኝታ ቤታቸው መስኮት ጫፍ ላይ ቁጭ ብሎ ታገኘዋለች። አለስ እያለቀሰች እንዳትዘል እያለች ብትለምነውም ጆን ምንም ሳያቅማማ ከመስኮቱ ይዘላል። አለስ ደንግጣ እየሮጠች ሄዳ ባሏ ራሱን ከሳተበት ልታነቃው ትሞክራለች። ከትንሽ ደቂቃ በኋላ እሱም ነቃ። አለስ በዚህ ሰዓት ትልቅ ትምህርት ነበር የተማረችው። የሚቀጥለው ቀን ማንቆርቆሪያውን አሳልፋ ለዛ ቻይናዊ እንደምትሰጥ ቃል ትገባለታለች። የሚገርመው ነገር የዛኑ ቀን ሌሊቱን ይህን ማንቆርቆሪያ ይዘርፋሉ። መቶ ማንቆርቆሪያውን የዘረፋቸው የበፊት አከራያቸው ነበር። ይሄ አከራያቸው ማንቆርቆሪያው ራሱን ሲጎዳ ገንዘብ እንደሚያመርት ስለገባው ከፍቅረኛው ጋር አንድ ላይ በመሆን ራሳቸውን በደንብ መጉዳት ይጀምራሉ። ጆንና አለስ የሚፈጠረው ነገር ግራ ስለገባቸው ማንቆርቆሪያውን መልሶ ወስዶ ለዛ ቻይናዊ ለመስጠት ወደ አከራያቸው ቤት ይሄዳሉ። እነዚህ ሁለት ፍቅረኛሞች ለገንዘብ ካላቸው ትልቅ ፍቅር የተነሳ ራሳቸውን በመጉዳት ሂደት ውስጥ እርስ በርስ ይገዳደላሉ። ጆንና አለስ ያንን ገንዘብ ይወስዱና ማንቆርቆሪያውን ወስደው ለዛ ቻይናዊ ይሰጣሉ። የዚህ ፊልም ታሪክ እዚህ ላይ ያበቃል። እውነት እናንተ ገንዘብ የሚያመርት ማንቆርቆሪያ ቢኖራችሁ አሳልፋችሁ ትሰጣላችሁ? እስቲ ሀሳባችሁን comment ላይ ጻፉልኝ። ፊልሙን ከወደዳችሁት ሁልጊዜ እንደምታደርጉት like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።